በባህር ዳር ከተማ የዶክተር አንዱዓለም ግድያ አሁንም መነጋገሪያ ሆኖ ቀጥሏል። ብዙዎች ሀዘናቸውንና ቁጭታቸውን እየገለጹ ነው። ከዚህ ግድያ ጀርባ ያለው ማን የሚለው ጥያቄ አሁንም የብዙዎች ጥያቄ ሆኖ ቀጥሏል። ብዙዎቹ ግን የሚስማሙበት ይሄ ለጋ ወጣት፣ ይሄ ለሀገር የሚጠቅም ተስፈኛ ወጣት መገደሉ ትክክል አይደለም የሚሉ ሀሳቦች ናቸው። ለመሆኑ ታዋቂ ሰዎች በዚህ ጉዳይ ላይ ምን አሉ? ስንት ሰው ነው የተገደለው ብለው የጻፉት ዶክተር ሀውለት አህመድ ዶክተር አንዱዓለምን የመሰለ ብቁ ሐኪም ለማፍራት super genius የሆነ ሕፃን መወለድ አለበት። በትምህርት፣ በጥበብና በዲሲፕሊን ቀጥተው የሚያሳድጉ ወላጆችና አያቶች እንዲሁም ደጋፊ ዘመዶች መኖር አለባቸው። በርታ እያለ ሲያበረታታ የነበረ የቅርብ ማህበረሰብ society ያስፈልጋል። ከአንደኛ ደረጃ እስከ sub specialist ትምህርት ስልጠና ድረስ እውቀትና አቅማቸውን አንጠፍጥፈው የሚሰጡ ስመጥር መምህራንና የዩኒቨርሲቲ ፕሮፌሰሮች ያስፈልጋሉ። መጠነ ሰፊ ጊዜ፣ ገንዘብ፣ energy ና የሙያ ፍቅር invest ሊደረግበት ይገባል እንደ ዶክተር አንዱዓለም የመሰለ ብቁ ሐኪም ለማግኘት። እናም ደግሞ የእርሱን የሕክምና እገዛ የሚሹ በሺዎች የሚቆጠሩ ዜጎቻችን የእውቀት ሽግግሩ በእጅጉ የሚያስፈልጋቸው የአሁንና የወደፊት የሕክምና ተማሪዎች። ይህንን ሁሉ ስናስብ አንድ ሐኪም ብቻ ሳይሆን አንድ ማህበረሰብ ተገሏል ይላሉ ዶክተር ሀውለት አህመድ እንደጻፉት። ፍትህ ግን በጥሪ ትገኛለች በማለት ይጠይቃሉ። አፈር እየበላች ስለመሰለኝ ነው በማለት በጽሁፋቸውን ለሁላችንም መጽናናት ይስጠን በማለት ያጠናቅቃሉ። ግድያው ተቀባይነት የለውም የሚለው ደግሞ ጤና ሚኒስቴር ነው። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት፣ የቆሽትና የሐሞት መስመር sub specialist ሐኪም፣ ተመራማሪና መምህር እንዲሁም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ እልፈተ ሕይወት የተሰማንን መሪር ሐዘን እየገለጽን ለሟቹ ቤተሰቦች፣ ጓደኞች፣ የስራ ባልደረቦችና ለመላው የሆስፒታሉ ማህበረሰብ መጽናናትን እንመኛለን ይላል የጤና ሚኒስቴር። ህብረተሰቡን በቅንነትና በታታሪነት የሚያገለግሉ የጤና ባለሙያዎች ላይ የሚደረግ ግድያ ተቀባይነት የሌለውና የሚወገዝ ተግባር ነው። የጤና ሚኒስቴር መግለጫ ነው። ብዙዎች በዚህ ላይ ሀሳባቸውን እየሰጡ ነው። ሰው እንዴት የሚያክመውን፣ ሰው እንዴት ከችግሩ የሚፈውሰው፣ ሰው እንዴት ጤናውን የሚመልስለትን ይገላል? አሁንም እንቆቅልሽ ነው።